ቢስሚላህ። በቅድሚያ አላህ Subhanahu Wa Ta'ala ከተወሰኑ ቀናት ወይም ሳምንታት በኋላ በሰላም መልሶ ላገናኘን ጌታ ምስጋና እናቀርባለን። አልሐምዱሊላህ ረቢል ዓለሚን። ያው ዛሬ ስለ ምስጋና ነበረ ኹጥባው። አላህ Subhanahu Wa Ta'ala የሚውልልን ውለታ በጣም በርካታ ነው። በዛ ልክ እንኳን ማመስገን ባንችል በተወሰነ ደረጃ ቢሆን ሁልጊዜ ማመስገን ይጠበቅብናልና ረመዳንን አላህ Subhanahu Wa Ta'ala በሰላም አድርሶን በሰላም እንድንሳተፍም አስችሎን ለመጨረስም አብቅቶናል። ከዛም በኋላ ያው ብዙዎቻችሁ ስድስቱንም እንዳገባደዳችሁ ተስፋ ይደረጋል። ያልጨረሰም ካለ አሁንም መጨረስ ይችላል። ብዙ ጊዜ በተለምዶ ስድስት ማለት ከዒዱ ቀጥሎ መደዳውን 6 ቀን ያልጦመ ሰው ያመለጠው ይመስለዋል። እና እንደዛ አይደለም ነገሩ ማለት ነው። መን ሷመ ረመዳን ወአትበዐሁ ሲተን ሚን ሸዋል ነው ያሉት ረሱል አለይሂ ሰላቱ ወሰላም። ረመዳንን ጦሞ አጠናቆ ከሸዋል ወር 6 የጨመረ ነው ያሉት። ከወሩ እንጂ መደዳውን 6 ማለት አይደለም። እንዳይሰንፍ መደዳውን ማድረጉ ጥሩ ነው። አለበለዚያ በተለያየ ምክንያት ያልቻለ ሰው የመጀመሪያው ሳምንት አልጦምኩም፣ ሁለተኛው ሳምንት አልጦምኩም፣ ካሁን በኋላማ አልፎኛል እያሉ የሚሳነፉ ካሉ ስተት ነውና አሁንም ጀምረው መጨረስ ይችላሉ። ገና ከሁለት ሳምንት በላይ አለ ማለት ነው። ስለዚህ ቀላል አይደለም ይሄ ፈድል። እንግዲህ ረመዳንን አላህ Subhanahu Wa Ta'ala በሰላም ጦሞ ለማስጨረስ ያበቃን ጌታ ሹክሩም ራሱ እንዳስጦመን ያደርጋል። አንድ ኸይር ነገር አላህ የተቀበለው ለመሆኑ ምልክቱ በሌላ ኸይር የሚተካ ሲሆን ነው። ስለዚህ ያው እንግዲህ ሐዲሱ ራሱ እንደጠቀሰው ረመዳንን አጠናቆ ተሸዋል 6 የጨመረ ፈከአነማ ሷመ ደህረ ኩለህ አመቱን በሙሉ ዳር እስከ ዳር እንደጾመ ይቆጠርለታል ይላል። ለምን መን ጃአ ቢልሐሰነቲ ፈለሁ አሽሩ አምሳሊሃ እንዳለው ቁርአን አንድ መልካም ነገር የሰራ ሰው 10 እጥፍ ይመነዳል በቀላሉ እንደመነሻ ማለት ነው። ከዛም በላይ ይጨምራል። ስለዚህ የረመዳን እንግዲህ ቀናት ሲሞላ ያው 30 ነው፣ ከጎደለ 29 ነው። ስለዚህ 30ው ቀን በ10 ሲባዛ 300 ይሆናል ማለት ነው። እንደገና የ300 ቀን እንግዲህ ያገኘን ማለት ነው። ረመዳንን አጠናቀን በመጦማችን 300 ቀናት እንደጦምን ሆነ ማለት ነው። ከዚያ በኋላ 6 ቀን ስንጨምር አሁንም 6 በ10 ሲባዛ 60 ይመጣል ማለት ነው። ስለዚህ ረመዳንን ጦሞ ሸዋል የጨመረ አመት እንደጾመ የሚባለው የአመቱ ቀናት እንደሚታወቀው 360 ነው። አንዳንድ ጊዜ 65ም ሊሆን ይችላል። ያው የፈለኩ ሂደት ማለት ነው። 360 ቀናት የአመቱ ቀናት ነው። ስለዚህ 36 ቀን በመጦም ወይም 20 35 ቀን በመጦም የ360 ቀናት እንደጦምን ይቆጠርልናል ማለት ነው። ያውም በትንሹ ሳይጋነን ከሆነ ማለት ነው። ኢኽላሳችን የተሟላ አደባችን የተሳካ ከሆነ ደግሞ በአንድ 10 ብቻ ሳይሆን በአንድ 20 30 70 700 ሺህ ከዛም በላይ ኢላማ ላይ ያለሙሁ ኢላላህ ይጨምራል ማለት ነው። ስለዚህ በቀላሉ እንደመነሻ እንኳን በአንድ 10 ቢወሰድ ረመዳንን ጾሞ ሸዋልን ያጠናቀቀ ሰው አመት እስከ አመት እንደጾመ ይቆጠርለታል ማለት ነው። ስለዚህ ይሄንን የመሰለ ትርፍ ሞኝ ያልሆነ ሰው ዝም ብሎ ሊያሳልፈው አይችልም።
አሁንም ያልጨረሰ ሰው በተለያየ ምክንያት እንሽጋል የሆናችሁ ወይም ደከመን ያላችሁ ማጠናቀቅ ትችላላችሁ ማለት ነው። እና አላህን Subhanahu Wa Ta'ala ከምናመሰግንባቸው ዘዴዎች አንዱ ነው። በቃል ብቻ አልሐምዱሊላህ ማለት አይደለም፣ የተግባር ነው። ሹክር ሲባል እንዲያውም ብዙ ጊዜ በተግባር ነው፣ ሐምድ ነው በቃል የሚገለጠው ማለት ነው። ስለዚህ ረመዳንን አብረው ጀምረው ያልጨረሱ ብዙ አሉ በአለም ዙሪያ ማለት ነው። የመጀመሪያው ቀን ይሄዱ አሉ፣ የመጨረሻው ቀን ዒድ ሳይውሉም ይሄዱ አሉ። ያን ሁሉ አሳልፎን አላህ በሰላም እንድናጠናቅቅ አድርጎናል ማለት ነው። ለዛ ራሱ ሹክር ያስፈልገዋል። ሌላው ደግሞ ያው በረመዳኑ እንዳለቀ ሰሞን የተፈጠረ ችግር ነበረ በወንድሞቻችን ላይ። አላህ Subhanahu Wa Ta'ala እነሱንም በትናንትናው ዕለት እንዲፈቱ አድርጎ ሌላ ደስታ ደግሞ ጨምሮልናል ማለት ነው። ለሱ ምስጋና ልናቀርብ ይገባል። ስለዚህ ጎላ ጎላ ያለውን እንጂ የአላህ Subhanahu Wa Ta'ala የዋለልን ውለታ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ እንዳለው አንድ ሁለት ተብሎ የሚቆጠር አይደለም። የዋለልን ውለታ አውቀን ስናመሰግን ሌላውንም ደግሞ ጨምሮ ያውልልናል ማለት ነው። ወኢን ተሽኩሩ የርደሁ ለኩም እንዳለው ባመሰገናችሁ ቁጥር ይደሰትላችኋል፣ አሁንም እንደገና ስጦታውን ይቸራችኋል እንዳለው አሁንም በሀገርም ሆነ በውጭ በተለያዩ በአለም ዙሪያ የተቸገሩና የተጨነቁ ወገኖቻችንን ሁሉ አላህ ይፈርጃቸው እያል ለአላህ Subhanahu Wa Ta'ala ስፍር ቁጥር የሌለው ምስጋና ይድረሰው እንላለን። ከዚህ በመቀጠል ያው ወደ ቆምንበት ቦታ
እሺ ጥያቄ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፈዲል ሼክ ባረከላሁ ፊኩም። ያው መጀመሪያ ተንቢሃት በተሰጠን ነው። ያው ሸዋል ስድስት መጾም አንዳንድ ሰዎች ያው በተለይ ሴት እህቶቻችን ያንን ስድስት የራሳቸውን ሳይጨርሱ መጀመሪያ ስት ሸዋል ልጾምና ከዛ በኋላ መጨረሻ ላይ ሌላ ጊዜ ቀዳ አወጣለሁ የሚሉ አሉ። አንደኛ ጥያቄ ነው። ሁለተኛ ጥያቄ ደግሞ ያው አካባቢ ያለው ሀገራችን ላይ ስት ሸዋል እንዳለቀ አመት በዓል ተብሎ ይደገሳል በስነ ስርዓት። ይሄ ሁለቱ ጥያቄ ኢንሻአላህ ባረከላሁ።
ጥሩ ጥያቄዎች ናቸው። የመጀመሪያው እንግዲህ ያው ሸዋል ሁልጊዜም ቢሆን ያው የተወደደ መሆኑ በተደጋጋሚ ተነግሯል። ሰዎች ብዙ ጊዜ በመደዳው ካልጦምን በስተቀር ወዲያውኑ ቀጥለን የጦምን የማይመስላቸው ብዙ አሉ የሚለውን ቀደም ሲልም ያው ተነግሯል ማለት ነው። እና አንዳንዶቹ እንዲያውም በረመዳን ያው የወር አበባ ያለባቸው የተቋረጠ ካለ 6 ቀን 5 ቀን ሊኖራቸው ይችላል እንደ አዳቸው። ያንን ፈርዱን የረመዳንን ሳይጨርሱ ሩጠው 6 ወር የሚጦሙ አሉ። ይሄ ሌላ ስህተት ነው ማለት ነው። ትልቅ ስህተት ነው ይሄ። እና መንሷመ ረመዳን እኮ ነው ያሉት። መንሷመ ረመዳን ማለት ግማሽ ረመዳን ማለት አይደለም። ረመዳንን ያጠናቀቀ ማለት ነው። ረመዳንን አጠናቆ ጦሞ እንደገና ከሸዋል 6 የጨመረ ነው የሚባለው። ረመዳን 7 ቀን እያለባት ሸዋል የምትጦመው ረመዳንን የጨረሰች፣ ረመዳን ጨርሶ ሸዋል የጨመረ እየተባለ ነው። መጀመሪያ ረመዳንን መጨረስ ግዴታ ነው። ረመዳንን ተጨረሰች በኋላ ነው። ወቅቱ ሰፊ ነው። አንድ ወር ሙሉ እኮ ነው ያለው። መጀመሪያ ቀዷ ካለባት ያለውን ቀዷዋን ታጠናቅቃለች። ከዛ በኋላ ከቻለች ደግሞ ቀጥላ ሸዋል 6 ቀን ትጨምርበታለች። ያ ሲሆን ነው ቅድም በተባለው ስሌት የሚመጣው ማለት ነው። አለበለዚያ 7 ቀን ወይም 5 ቀን ረመዳን ቀዷ አለባት። ሸዋልን ጦመች። ከዛ በኋላ ሸዋል አለፈ። ረመዳን ገና ቀዷ አልተከፈለም። ያ ወዕድ የተገባለት ነገር እኮ አልተሟላም። ይሄን የሰራ ይሄን ያህል ይከፈለዋል እኮ ነው እየተባለ ያለው። ከአነማ ሷመ ደህረ የሚባለው የሚመጣው ሸዋል በመጦም ብቻ አይደለም እኮ። ረመዳንን አጠናቆ 6 ሸዋል እዛ ላይ ሲደምር ነው። ስለዚህ ዋናውን ያላሟላ ሰው ሸርጡ አልተሟላምና ያ አመት እንደጦመ የሚለው አይገኝም ማለት ነው። ይሄ ማወቅ አለብን ማለት ነው። አንዳንድ ይሄን ሐዲስ የማያውቁ ሰዎች ዝም ብለው በቁንጥል በራሳቸው ግምት ረመዳን ያው በዑዝር ምክንያት የጎደለባቸው ሴቶች ያው አመት ድረስ ጊዜ አለ ቀዷው። የሸዋል ግን ቶሎ ስለሚያልቅ ነገ ዛሬ ሲሉ እንዳያመልጣቸው ቀድሞ እሱም ቢጦም ይሻላል ይብለ የራሳቸውን አስተያየት የሚነግሩ ጅሎች አሉ ማለት ነው። ነብዩ እንደዛ አላሉም እኮ። ረመዳንን ጦሞ ያጠናቀቀ ሸዋል የጨመረ እያሉ ነው ያሉት። ረመዳንን ካላጠናቀቀች ይሄ ፈዲላ አይሟላም ነው። ምክንያቱም ሐዲስ የቁርአን ማብራሪያ ነው ራሱ።
ስለዚህ ያን የሚሉ ሰዎች የራሳቸውን ግምት ወይም ሐዲሱን የማያውቁ ሰዎች ናቸውና እንደዛ የሚሉት ረመዳንን መጀመሪያ ማጠናቀቅ አለብን። ተዛ በላይ ደግሞ ሞት ቢመጣ ሸዋል 6 ታልጦምሽ ብሎ አላህ አይጠይቃትም። የሚጠይቀው ረመዳን ቀዷ ነበረብሽ ለምን አልጦምሽም ብሎ ግን ይጠይቃታል ማለት ነው። የሚያስጠይቀው ፈርዱ ነው። መጀመሪያ የረመዳንን ታጠናቅና ከዛ በኋላ ከቻለች ትጨምር ማለት ነው። ይሄ ነው። ወደ ሁለተኛው ጥያቄ ስንመጣ ያው በተለያየ ሀገር የተለያዩ ባህሎች አሉ። አው እንደሚታወቀው በሀገራችንም የተለያዩ ብሔር ብሔረሰቦች አሉ። የተለያየ ባህል አላቸው። በተለይ ያው በሐረር አካባቢ እናውቃለን ማለት ነው። ትልቁ ዒድ የሚባለው የስድስቱ ላይ ነው። የመጀመሪያው ዒድ ያው አንድ ቀን ገንፎ ይበላና በነጋታው ቀጥታ ይጀመራል በጅጌ ማለት ነው። ልክ በደዳውን ስድስቱ ቀን ሲያልቅ ደም ያለ ድግስ የሚደገሰው ስድስቱ ላይ ነው ማለት ነው። ያ ትክክል አይደለም። ዒድ في الإسلام ሁለት ብቻ ነው ብለዋል ረሱል عليه الصلاة والسلام። ዒድ አልፊጥር ወዒድ አልአድሃ እንደገና ጁሙዓ ነው ያለው። ይሄ ሶስት ዒድ እንዳውም ከዋናው ተፊጥሩ የበለጠ ነው የሚከበረው ሐረር አካባቢ እኔ ያውቃለሁ ይሄን። ስለዚህ ስተት ነው ይሄ ቢድዓ ነው ማለት ነው። አላህ ومن يعظم شعائر الله አላህ ያከበረውን ነገር ነው ማክበር ያለብን። ራሳችን ተመሬት ተነስተን ዝም ብለን አላህ ያከበረውን ዝቅ እያረግን አላህ ደግሞ ቦታ ያልሰጠውን ከፍ እያረግን ካጋነን ይሄ ሙዳደተ ሙሻቀት አላህ ይባላል ማለት ነው። እና ዒድ የሚባል ነገር የለም። እንደገና ደግሞ ይሄ ሌላ ስተት አለ። መደዳውን ታልጦምኩኝ በስተቀር አይቆጠርልኝም የሚለውም ስሜት የመጣው ከዚህ ነው ማለት ነው። ምክንያቱም መደዳው ሁሉም ሰው ሲጦም በሳምንቱ በቀጥታ ወዳውኑ ያ ዒድ ይባላል። ከዛ በኋላ ስድስት መጦም የሚባል ነገር እንደ ህገ ወጥ አድርገው የሚያወጥ ከዛ ተነስተው ነው ማለት ነው። ስድስት ሸዋል እስካለ ድረስ አለ። ይሄን ማወቅ አለብን። የስድስት ዒድ የሚባል ነገር የለም። አብሮ በጅምሌ ጡሙ የሚባል ነገር የለም። ሁሉም እንደ ዙሩፉ የቻለ መደዳውን ቶሎ መገላገሉ ጥሩ ነው። ያልቻለ ደግሞ እያረፈ እየዋለ እያደረ ከመጀመሪያው ሳምንት አንድ ቀን ከሁለተኛው ሁለት ቀን እያለ እስከመጨረሻው መጦም ይችላል ማለት ነው። ስለዚህ ይሄንንም እንዲህ አይነት ልማድ አግባብ አይደለም። መጦሙን ጥሩ ነው ይጡሙ። ግን ድግስ ደግሶ ትልቁ ዒድ ነው ብሎ መጨፈር ልብሳቸው ሁሉ ተቀይሮ የሴቶቹ የጌጣጌጡ ምኑ በዒደል ፊጥር ያልታየ ነገር ነው እዛ ላይ የሚታየው ማለት ነው። ያ ትክክል አይደለም ነው።
ሙሳፊር ከሆነ እንደዚህ ያገኘዋል።